ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የኢቲአርት ሚዲያን የምትከታተሉ ውድ ቤተሰቦቻችን እንደምን ሰነበታችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ሁለት ሊቃነ ጳጳሳት መሾማቸው ተገለጸ። ጽዋኤ የተሰኘው መጽሐፍ በቅዱስነታቸው ተባረከ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ዘመነ ሉቃስን እግዚአብሔር አምላካችን የሰላም ዘመን እንዲያደርግልን ሁላችንም ልንጸልይ ይገባል ሲሉ ለኢቲአርት ሚዲያ ገለጹ። መምህር ግሩም ከበደ ተጨማሪ አለው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በዛሬው ዕለት በጽሕፈት ቤታቸው ለሚዲያችን ባስተላለፉት መልእክት ከ2012 ዓ.ም ጀምሮ ሀገራችን አያሌ መከራዎችን አሳልፋለች። ያለውም ሁኔታ ለሀገራችንም ሆነ ለሕዝባችን የሚጠቅም አይደለም። ከዘመናችንም አንጻር በዚህ በ21ኛው መቶ ክፍለ ዘመን ሊሆን የማይገባው ነገር ሆኖ አይተናል። ነገር ግን ይህን ክፉ ነገር እግዚአብሔር አምላካችን እንዲመልሰው አንድ ልብ ሆነን ልንጸልይ ይገባል ሲሉ አባታዊ መልእክታቸውን አስተላልፈዋል።
ሳይታሰብ የመጣ ድንገተኛ የሆነ ድርጊት ነው። መቼም በሀገራችን መጥቶ መላይቱን ሀገር እያመሰ ያለው ነው። መቼም አልታሰበም፣ አላሰብነውም፣ እንዲህ ይሆናልም ተብሎ የታሰበ አልነበረ። መቼም ሀገሩ ዘመኑ ራሱ በ21ኛው ክፍለ ዘመን ወደኋላ መመለስ፣ ወደፊት መገስገስ እንጂ ወደኋላ መመለስ አልነበረብንም። የሆነ ሆኖ ግን እግዚአብሔር እንግዲህ ይመልሰው እንጂ ያለው ሁኔታ እጅግ አደገኛ ነው። ሁላችሁም እንደተናገራችሁት ሁላችንም አንድ ልብ፣ አንድ አካል፣ አንድ አምሳል ሆነን እግዚአብሔርን ብንለምን ወይም አንድ ሆነን፣ አንድ አካል፣ አንድ አምሳል ሆነን ብንገኝ የሁሉ አይሆንም ነበረ እና እግዚአብሔር እንግዲህ ይመልሰው እንጂ አሁን ያለው ከባድ ነው፣ በጣም ከባድ ነው። ለሀገራችንም ለሕዝባችንም ለሃይማኖታችንም የሚጠቅም አይደለም እና ሁሉም በያለበት ሰብአዊ ፍጡር የሆነ ሁሉ ሊተባበርበት የሚገባ በጸሎቱም መቼም ቤተ ክርስቲያን የምታደርገው ነገር ቢኖር መምከር፣ ማስተማር፣ መገሰጽ፣ ምህላ፣ ተማህጽኖ ነው የቤተ ክርስቲያን ተግባር። ሌላ የምታደርገው ነገር የለም። ነገር ግን አንዳንድ ጊዜ ደግሞ አንድ ልብ ካልሆን የተከፋፈለ ልብ ስለሆነ ያለው ችግሩ እሱ ነው። በህብረት ሆነን ብንለምነው አምላካችን ርኅሩህ ነው ለፍጡሩ፣ ሁሉም ነገር ያስወግድልን ነበረ እና መጀመሪያ አንድነቱ ተጎድተዋል። እውነት መናገሩም ተጎድተዋል። የለም፣ እውነት መናገር የለም በአሁኑ ጊዜ። ስለዚህም ሶስቱን ዓመታት በተለይ ከ2012 ዓመተ ምህረት ጀምሮ 2013፣ 2014፣ አሁን ደግሞ 2015ን ይዘናል። ስለተገናኘን በአዲስ ዓመት መጀመሪያ ያው ዓመቱን እግዚአብሔር ዘመነ ሉቃስን የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት ያድርግልን። እግዚአብሔር ይባርካችሁ።
የመስቀል ደመራ በዓል ኢትዮጵያ እግዚአብሔርን እንዴት እንደምታመሰግን ለዓለም አቀፉ ማህበረሰብ የምታሳይበት ነው ሲሉ ብፁዕ አቡነ መልከጼዴቅ ተናገሩ። ተጨማሪ አለን።
በየዓመቱ መስከረም 16 ቀን በኢትዮጵያ ርዕሰ ከተማ አዲስ አበባ በመስቀል አደባባይ ለሚከበረውና በዓለም የቅርስ መዝገብ በማይዳሰስ ቅርስነት የተመዘገበው የመስቀል ደመራ በዓል ለሚቀርበው ልዩ ልዩ መርሃ ግብር የጋራ ማህበር ቀለም መስማትና ልምምድ ላይ ይገኛሉ። በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል መሪነት ለሚከበረው የ2015 ዓ.ም የመስቀል ደመራ በዓል የበዓሉን ዓለም አቀፋዊና መንፈሳዊ ይዘት በጠበቀ መልኩ ለማቅረብ ከገዳማትና አድባራት ጀምሮ እስከ መንበረ ፓትርያርክ ጠቅላይ ቤተ ክህነት ያሉ የሚመለከታቸው አካላት ከፍተኛ ዝግጅት ላይ መሆናቸው ተገልጿል። በገዳማትና አድባራት ሰንበት ትምህርት ቤት አባላት ከሚቀርቡ ልዩ ልዩ ዝማሬዎችና መንፈሳዊ ትርኢቶች ባሻገር በሊቃውንቱ የሚቀርበው ዝማሬ ብዙዎችን ያስደመመ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንም ማንነት በግልጽ የሚያሳይ መሆኑ ሀቅ ነው ተብሏል። ከአለባበስ ጀምሮ በድምፅ አወጣጥም ሆነ በማስረገጥ ወጥነት ያለው ያሬዳዊ ዝማሬ ለማቅረብ ነሐሴ 25 ቀን ተጀምሮ እስከ መስከረም 15 ቀን 2015 ዓ.ም ድረስ ለ4 ሳምንታት የሚዘልቅ ከአዲስ አበባ ገዳማትና አድባራት የተውጣጡ ሊቃውንተ ቤተ ክርስቲያን የጋራ ጥናትና ልምምድ ላይ እንደሚገኙ ተገልጿል። በዕለቱ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ የሃይማኖት ተቋማትና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ እየተካሄደ በሚገኘው የጋራ የማህበር ቀለም ጥናት ላይ ተገኝተው መልእክት አስተላልፈዋል። በመልእክታቸውም የመስቀል ደመራ በዓል ኢትዮጵያ እግዚአብሔርን እንዴት እንደምታመሰግን ለዓለም አቀፉ ማህበረሰብ የምታሳይበት ትልቁ የአደባባይ በዓል ነው ሲሉም ተናግረዋል። የመስቀል ደመራ በዓላችን በአደባባይ ወጥተን በምናሳየው መንፈሳዊ ትርኢትና በምናሰማው ያሬዳዊ ዝማሬ ዓለም አቀፉ ማህበረሰብ ጆሮውን ሰጥቶን ስለሚያደምጠን በጋራ አጥንተንና ተዘጋጅተን መቅረቡ መልካም ነውም ብለዋል። ብፁዕነታቸውም አክለው ተገኝተው ሲመለከቱ በመደነቃቸው ያሳያችሁንን ድንቅ የአቀራረብ ጥበብ በበዓሉ ቀንም ደግማችሁ እንደምታሳዩን ተስፋ አደርጋለሁ ካሉ በኋላ ይህ በአዲስ አበባ ደረጃ የተጀመረው የጋራ ልምምድና ስልጠና በመላ ሀገሪቱም እንዲጀመር ሁሉም አካላት የየድርሻውን ሊወጣ ይገባል ሲሉ አባታዊ ጥሪና መመሪያም አስተላልፈዋል። በመርሃ ግብሩ ብፁዕ አቡነ መልከ ጼዴቅን ጨምሮ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ዋና ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱን ጨምሮ የሀገረ ስብከቱ የስራ ኃላፊዎች እንዲሁም ከአድባራትና ገዳማት የተውጣጡ ሊቃውንተ ቤተ ክርስቲያንም ተገኝተው ጎብኝተዋል። በዲያቆን ታደሰ ወርቁ የተጻፈው ጽዋኤ የተሰኘው መጽሐፍ በዛሬው ዕለት በቅዱስነታቸው ተባረከ። መምህር ግሩም ከበደ ተጨማሪ አለው።
ቅድስት ቤተ ክርስቲያናችንን በታላቅ መንፈሳዊ ጥባት ሲያገለግል የቆየውና ዛሬም እያገለገለ ያለው በተለይም የተሐድሶ መናፍቃንን ሴራ በማክሸፍና ፊት ለፊት በመጋፈጥ የሚታወቀው ዲያቆን ታደሰ ወርቁ የጻፈው ጽዋዬ መጽሐፍ መስከረም 8 ቀን 2015 ዓ.ም ከቀኑ በ7 ሰዓት በኢንተርኮንቲኔንታል በኢንተርሌግዠሪ ሆቴል ብፁዓን አበው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን እንዲሁም ጥሪ የተደረገላቸው እንግዶችና ምሁራን እንዲሁም ሌሎች በርካታ ኦርቶዶክሳውያን በተገኙበት ይመረቃል። ከዚያ አስቀድሞ ግን በዛሬው ዕለት በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጽሕፈት ቤት መምህር ዲያቆን ታደሰ ወርቁና የመጽሐፉ አስተባባሪ ኮሚቴዎች በተገኙበት ተባርኳል። ኢቲአርት ሚዲያም በስፍራው ላይ የተገኘ ሲሆን መጽሐፉ በመጻፉና በመታተሙ ዙሪያ ቅዱስ ፓትርያርኩ የሚከተለውን በመስጠት ባርከዋል።
በእውነቱ ይሄ ትልቅ አስተዋጽኦ ነው ለቤተ ክርስቲያናችን፣ ለሃይማኖታችን፣ ለሕዝባችን፣ ለጠቅላላ ኢትዮጵያ ሕዝብ እርዳታ የሚሆን መጽሐፍ ነው። እንደነገራችሁኝ ገና ስናየው ደግሞ የበለጠ እናብራራዋለን።
የኮሚቴው ሰብሳቢ የሆኑት ወይዘሮ ኤልሳቤጥ አምዴን በበኩላቸው ስለ መጽሐፉ ለቅዱስ ፓትርያርኩ በጥቂቱ ገለጻ አድርገዋል።
ይህም መጽሐፍ መምህር ታደሰ ሊያስመርቅ በኮሚቴነት ሲጠራን፣ በክርስቶስ እህቴና ወንድሞቼ በሆኑ ስም ነው የምናገረው። ሲጠራን በሁለት ምክንያት ነበር ደስተኞች ሆነን ፈቃደኞች ሆን ነው። አንደኛ መምህራችን የሚታወቀው በአውደ ምሕረት ስብከቱ እና ሌሎች አገልጋዮች ደግሞ በሚጽፏቸው መጽሐፎች ላይ በሚሰጠው አስተዋጽኦ በሞራልም በሀሳብም በሚረዳቸው ስለሆነ ምእመኑ ሁል ጊዜ የእሱን ሀሳብ በመጽሐፍ ላይ ወርዶ ማየት ይፈልግ ነበር። አንድ እሱ ሆኖ በዋናነት ግን የመጽሐፉን ይዘትና ጭብጥ ለተረዳው ሰው ዘመኑን የዋጀ ትልቅ መጽሐፍ ነው።
የመጽሐፉ ጸሐፊ ዲያቆን ታደሰ ወርቁ በበኩላቸው የሚከተለውን ሀሳብ ሰጥተዋል።
እነዚህ እንግዲህ አብረን በጋራ ብዙ ነገር ስናደርግ የነበረ ነው። አሁን ይህን የኔንም መጽሐፍ ምክንያት አድርገው እንደ ኮሚቴ ሆነው ሲሰሩ ሲንቀሳቀሱ የነበሩና ትልቅ ለቤተክርስቲያን ቀናይነት ያላቸው ናቸውና ከቅዱስ አባታችን ያው ቡራኬ እንቀበል ብለው ነው የመጡት።
የሶሪያ ያዕቆባዊት ቤተ ክርስቲያን ሁለት ሊቃነ ጳጳሳትን መሾሟ ተገለጸ። ሳራ ወንዶሰን ዝርዝር አላት።
የሶሪያ ያዕቆባዊት ቤተክርስቲያን በትላንትናው ዕለት ሁለት ሊቀ ጳጳሳትን ሾመች። ይህንን ሹመት ያገኙት ራባን ማርቆስና ራባን ቢሾ የተባሉ አገልጋዮች ናቸው። የሹመቱ ስነ ስርዓት የተከናወነው የቅዱስ መስቀል በዓል በሊባኖስ አልአትሻና ቅድስት ማርያም ቤተክርስቲያን በተከበረበት ወቅት ነው። ተሿሚዎቹም ሊቀ ጳጳስ በቅዱስ ፓትርያርኩ በወጣላቸው አዲስ ስም መሰረት ብፁዕ አቡነ እስጢፋኖስና ብፁዕ አቡነ ክሪስቶፎሮስ ተብለዋል።
የሜሪላንድ ሲልቨር ስፕሪንግ ደብረ ብስራት ዳግማዊ ቅዱስ ገብርኤል ለአዲስ ሕንፃ ቤተ ክርስቲያን ግንባታ የሚሆን 14 ሄክታር መሬት መግዛቱ ተገለጸ። መምህር ግሩም ከበደ ዝርዝር አለው።
በሰሜን አሜሪካ ዋሽንግተን ዲሲ ሀገረ ስብከት የሜሪላንድ ሲልቨር ስፕሪንግ ደብረ ብስራት ዳግማዊ ቁልቢ ቅዱስ ገብርኤል ቤተክርስቲያን 14 ሄክታር መሬት በ1.5 ሚሊዮን ዶላር በመግዛት የቅዱስ ገብርኤልን ቤተክርስቲያን ሕንፃ በመገንባት አገልግሎት ላይ ለማዋል ዝግጅቱ ማጠናቀቁን ከቤተክርስቲያኑ አስተዳዳሪ የደረሰን መረጃ ያስረዳል። ይህ ለቤተክርስቲያን ግንባታ ተብሎ የተገዛው ቦታ በሜሪላንድ ዲሲና ቨርጂኒያ አቅጣጫ ለሚኖሩ ኦርቶዶክስ ተዋሕዶ አማኞች ድንቅና በተፈጥሮ ውብ ከመሆኑም በላይ ለልጆች መማሪያና ምዕመናን ውብ በሆኑ ዛፎች ስር ቁጭ ብለው ጸሎት ለሚያደርሱበትና ነፍሳቸውን ከእግዚአብሔር ጋር በማገናኘት መንፈሳዊ እርካታን የሚያገኙበት ከመሆኑም በላይ በጸበሉ ከልዩ ልዩ ስጋዊ በሽታ የሚፈወሱበት እንደሚሆን ጽኑ እምነት እንዳላቸው የቤተክርስቲያኑ አስተዳዳሪ መላከ ብስራት ቀሲስ አዲሱ ላቀው ገልጸዋል። የተገዛው ቦታ በቂ የመኪና ማቆሚያ ስፍራ ያለውና ሌሎች መንፈሳዊ አገልግሎቶች መስጠት የሚያስችል መሆኑንም የቤተክርስቲያኑ አስተዳዳሪ መላከ ብስራት ቀሲስ አዲሱ ላቀው ገልጸዋል። ዛሬ በዚህ በተገዛው ቦታ ላይ ሆነን ይህንን መልእክት ስናስተላልፍ ታላቅ ደስታ ይሰማናል ያሉት አስተዳዳሪው ይህንን ቦታ ለሰጠን ለአባቶቻችን አምላክ ለእግዚአብሔር ምስጋና ይግባው፣ እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን ብለዋል።
ማህበረ ቅዱሳንና የኢትዮጵያ መጽሐፍ ቅዱስ ማህበር የስምምነት ሰነድ መፈራረማቸው ተገለጸ። ሳራ ወንዶሰን ዝርዝር አላት።
ማህበረ ቅዱሳን ከ96 ዓመታት በላይ በአገልግሎት ላይ ከቆየው የኢትዮጵያ መጽሐፍ ቅዱስ ማህበር አገልግሎት ጋር በሚዲያ አገልግሎት ዙሪያ የስምምነት ሰነድ ተፈራረሙ። የኢትዮጵያ መጽሐፍ ቅዱስ ማህበር ከሚሰጣቸው አገልግሎቶች መካከል አንዱ የሆነው የመጽሐፍ ቅዱስ መሪንት ላይ በትኩረት ለሚሰራባቸው ስራዎች የሚዲያው ዘርፍ ወሳኝ አገልግሎት አለው ያሉትና በፊርማው ስነ ስርዓቱ ላይ የተገኙት ሊቀ ኅሩያን ይልማ ጌታሁን በዚህ ረገድ ማህበረ ቅዱሳን ትልቅ እገዛ እንደሚኖረውም አስረድተዋል። በተያያዘም የማህበረ ቅዱሳን ዋና ጸሐፊ የሆኑት መምህር ዋሲሁን በላይ በትላንትናው ዕለት የተደረገውን ስምምነት ሁለቱ ማህበራት በማጠናከር ደረጃ ትልቅ አስተዋጽኦ እንዳለው አስረድተዋል። ዘገባው የማህበረ ቅዱሳን ነው።
የተወደዳችሁ ተመልካቾቻችን፣ ከኢቲአርቲ ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርቲ ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።